ሩትዬ ማለት ነው። ሩትዬ አትጠገብዬ ማለት ነው። እንዴት እንዳማረባት እናንተ! ውይ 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 ውይ! ደግሞ ማሻላ በሉ፣ እሺ ማሻላ በሉ ማለት ነው። እንትን እንደ ደግሞ ማለት እንዳትበሏት ማለቴ ያው ማሻላ በሉ ጥሩ አይደለም ማለት ነው። እና ሩትዬ በጣም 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 ነው ያማረባት ማለት ነው። የኔ መለሎ ማለት ነው። የሴት በላይ ማለት ነው። ምን ልበልሽ በቃ ውድድ ነው ማደርግሽ ማለት ነው። እና ሲቀጥል ዛሬ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ጠፍቻለሁ አይደል? ጠፍቻለሁ። በቃ ያው ምንድን ነው ያለችው 20 ደቂቃ ምናምን ሆኖኛል ቪዲዮ ከሰራ ጠፍቻለሁ። ትላንት መጥቼ ነበር አይደለ? ስለዚህ አልጠፋሁም ማለት ነው። ሁላችሁንም ሰላም ብያለሁ። ቤተሰብ የሆናችሁ ከመጣችሁ like share አድርጋችሁ ለሩትዬ ማለት ነው፣ ለንግስቷ ማለት ነው፣ ላትጠገብዬ ማለት ነው፣ ለሴት በላይ አድርሱልኝ ማለት ነው። ቤተሰብ የሆናችሁ ደግሞ subscribe በማድረግ የመዳም ቅመም ነኝ subscribe አድርጋችሁ ፎቅ ፎቅ አስገቡኝ ማለት ነው። ቢያንስ 17 ሺህ ኬክ እቆርሳለሁ 17 ሺህ ስገባ ማለት ነው። 1,000 ምናምን ነው የቀረኝ እንደዛ ነገር ማለት ነው ውዶችዬ ማለት ነው። ዛሬ እንግዲህ ሩትዬ ከቤዛ ጋር ከቤዛዊት ቤዛ የኤፍሬም ኤፍሬም ነው አጭር ምንድን ኤፋ የእሱ ግን አለኝ ምናምን ብለዋለች ሲባል ነበር። ቪዲዮዎችን አላየሁም by the way ማለት እኔ እኮ የእነ ሩታ ነው ሙሉውን ቁጭ ብዬ የማዳምጠው። ሌላ ቦታ ግን እኔ እንጃ ብዙም አላዳምጥም እና ሩታ ካሉበት ምናምን በቃ ግን እኮ እሱም ጋር አብሬሽ አለ አብሬሽ አለ ማለት ነው። ግን ብዙም አላዳመጥኩም ማለት ነው። እና እንደዛ ነገር ነው እላችኋለሁኝ። ቤዛን እንግዲህ መታለች፣ እንተዋወቃታለን። ቤዛዬ እንኳን ደህና መጣሽ፣ welcome welcome ማለት ነው። Welcome እንኳን ደህና መጣሽ። ሲቀጥል ማለት ነው እያት እስኪ ማለት ነው የኔ መለሎ ያው እያት እስኪ ማለት ነው ሩትዬ ማለት ነው። ፈገግታሽ ማራኪ፣ ቁመናሽ መለሎ፣ የሴቶች በላይ ግጥም እንደውም ግጥም ቆይ ቅድስት ናት የምትችለው። ቆይ እኔም እንግዲህ እፈላሰፋለሁ የምር ሞላችሁ ለሩትዬ ያልሆነ ግጥም ማለት ነው። እንደውም ትዝ አለኝ በቃ እኔ እንዴ እችላለሁ እኮ እኔ ግጥም ማለት ነው ትቼው ነው እንጂ ማለት ያኔ ስታስቡበት ነው አንድ ነገር የሚመጣው ማለት ነው። እና አሁን ለሩትዬ መግጠም አለብኝ ማለት ነው። የኔ መለሎ ማለት ነው። ማሻላ በሉ እሺ። በጣም ነው ያማረባት። በጣም ነው ምር ያለችው። ታምራለች ሲጀምር ማለት ነው። እና ሩትዬ ማለት ነው ሩትዬ ከአብርሽ ጋር ነው የሚያምርባት። ተዋት እስኪ ተዋት፣ የእውነት ተዋት፣ በቃ ተዋት ተዋት። ምንድነው ወደ ቁም ነገሩ እንግባና ሽማግሌው ተልኮ ተስማምቶ ቤተሰብ ተስማምቶ ሁሉ ነገር ይጋቡ። በቃ ምቀኛ አትሆኑ፣ በስርዓቱ በቃ ይጋቡ። እኛም እኮ አልወደድነውም እኮ ይሄንን ከቤተሰብ እኮ ርቀው እንደገና አገራቸውን ለቀው ምናምን እኮ እኛ እኮ አንወድም እኮ ይሄንን ማለት ነው። እኛ ሩትዬን ስለምንወዳት እህታችንን ስለምንወዳት ማለት ነው በክብር በክብር እንድትሄድ ነው የምንፈልገው ማለት ነው። ቬሏን ለብሳ ማለት ነው በሰርግ በክብር ተመርቃ ማለት ነው አብሬሽ እንዲወስዳት ነው የምንፈልገው ማለት ነው። እንደዛ ነው እኛ የምንፈልገው ፍላጎታችን ማለት ነው። እና በቃ እሷ የሚያምርባት የምትዋበው ከአብሬሽ ጋር ስለሆነ ከምትወደው ሰው ጋር ለመለየት ብዙ አትሆኑ፣ በቃ አትልፉ። ግን አትችሉም እኮ by the way ማለት ነው። እና የኔ ቆንጆ በጣም ነው እምር ያለብሽ ማለት የኔ መለሎ ማለት ነው። ሲቀጥል ደግሞ ሀይሚዬ ሌላ ምንድን ነው የብሩክ የሚባል ሰውዬ ማለት ነው። ይሄ ብሩክ የሚባለው ሼበላ ማለት ነው። ምንድን ነው ሴት እኮ በጣም እያበዛህብን ነው ማለት ነው። በሰላም ነው ግን በሰላም ነው አንተ ሸበላ ማለት ነው። በሰላም ነው እንደ ሀይሚ እኮ ነች ከአንተ ጋር የምትሄደው ማለት ነው። ሀይሚዬ የኔ ቀበጧ ማለት ነው። ትንሽዬዋ ማለት ነው። ሀይሚ ነች በነገራችን የሚያምረው ማለት ነው። ፈገግታቸው ሁሉ ነገራቸው በቃ ሁሉ ነገር የሚያምርበት ብሩክ የሚያምርብህ ከሀይሚዬ ጋር ነው። እችኛዋም ቆንጆ ናት፣ ሁላቸውም ቆንጆ ናቸው። ግን ከቁንጅና አይደለም ሁሉ ነገር በቃ ፈገግታ የሰው ልጅ በቃ ስታዩት የሚያምር በቃ አለ አይደለ። በነገራችን ላይ ከመልክ እኮ አይደለም ሀይሚ ሸበላ ነች፣ ጠባን እንደውም ትበልጣችኋለች። ግን ይቺ ረዝም ናት መሰለኝ ማለት ነው። ሀይሚ እያጠር ትላለች እንደዛ ነው እንጂ ማለት ነው። ግን አንድ ነገር ማወቅ ያለባችሁ ከመልክ አይደለም የሰው ልጅ ማለት በቃ ስታዩት አብሮ ደስ የሚል ፈገግታ በቃ ደስ የሚል አለ ማለት እና ብሩክዬ ማለት ነው። ብሩክዬ የኛ ሸበላ የሀይሚ ሸበላ ኧረ እኛ አላልኩም እናቴ ወንድ እንዴ እንዴ የሀይሚ ሸበላ ማለት ነው የሚያምርብህ ከሀይሚዬ ከቀበጧ ጋ ነው እንጂ ከሌላ ጋር አያምርብህም። እስኪ አሁን እንዲህን ፎቶ ስመለከተው ማለት ነው ከልብህ ሁኔ የምትስቀው ራሱ ማለት ነው ከእሷ ጋር ነው፣ በቃ ከእሷ ጋር ነው ማለት ነው። ከዚህ ስቅሃል እንዴ? እስኪ በግድኝ በል ተብላ ነው በነገራችን ላይ ማለት ነው። በግድኝ ስትባል ነው የሳቅከው እንጂ ከሀይሚ ጋር ግን በራስህ በቃ ፍንድቅ ብለህ ነው የሳቅከው ማለት ነው። እና ፈገግታ ራሱ የሚያምረው ከሀይሚዬ ጋር ነው። ምንድን ነው? ምንድን እየተካሄደ ነው? መዳም record አደረገች እና ውዶችዬ ማለት ነው እንደዛ ነው እላችኋለሁኝ። ቤተሰብዬ ሴትዮ record አደረገች ማለት ነው። ሁላችሁም ውድድ ነው ማድረጋችሁ። ቤተሰብ ያሆናችሁ like፣ subscribe፣ share አድርጉ ማለት ነው። ወዳችኋለሁ። የመዳም ቅመም ነኝ። አበረታቱኝ። 17,000 አስገቡኝ። በቃ ስለምፈልግ ነው። ኬክ ቆርሳለሁ ማለት ነው። 17,000 አስገቡኝ ማለት ይችን ቁጥር ደግሞ በጣም ነው የምወዳት by the way ማለት ነው። ውድድ ነው ማድረጋችሁ። ካስከፋችሁ አውፍ በሉኝ፣ ይቅርታ ማለት ነው። Bye.